ተመለከቱ አጫጭር መረጃዎችን ይዘንላችሁ ያሉት ሌተናል ጀነራል ብርሃኑ በቀለ ምክንያቱ ደግሞ በተለገሳቸው ደም በህይወት ተርፈው ለዛሬ በመብቃታቸው ነው። ይህም የሰራዊታችንን ህዝባዊነት ጥግ ያሳያልን ብለዋል። የሰሜን ምዕራብ ዕዝ ደረጃ 3 ሪፈራል ሆስፒታል ሜዲካል ዳይሬክተሬት ዳይሬክተር አገኘው መንግስቴ በበኩላቸው የደም ልገሳው ዋነኛ ዓላማው በክልሉ በተከሰተው ግጭት ምክንያት ያጋጠመውን የደም እጥረት ለመቅረፍና በዚህም ምክንያት ሊከሰት የሚችለው ሞት ለማስቀረት።
ኧረ በለው። እዚህ ጋር እንግዲህ ያው አንድ የሚረብሽ እንግዳ ዛሬ መጥቷል። ያው ሰላም በሉ የጉባለች ቤተሰቦች እንዴት ናችሁ? ይህ ህፃን እንግዲህ ያው ነቢያት ትባላለች። እንዴት ናችሁ እያለች ነው። ሰላም ቢያቸው እስኪ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች በያቸው። እሺ አልተኛም ብላ ያው ዛሬ ከኔ ጋር ቁጭ ብላለች። እናቷ ተኝታለች። እሷ ደግሞ አልተኛም ብላ እንግዲህ ስለተቀመጠች ነው። እንግዲህ game ላይ ነው ያለችው እስካሁን እና ስዩሜ ብርሃኑ ሚሊዮን ብዙነህ እንዴት አላችሁ? ሰላማችሁ ብዝት ይበል።
በወሊድ ምክንያት የሚከሰተን የደም መፍሰስና
ደህና ናችሁ ወይ ቤተሰቦች? እንዴት ከረማችሁ? እንዴት ቆያችሁ? ትማር ክፍሌ ያብቹ ካድር እንዴት ነሽ? ሰላም ነሽ? እንኳን ደህና ገባሽ፣ እንኳን ደህና ተገናኘን። ዛሬ እንግዲህ አለቃ ይዘናል እዚህ ጋር የሚጫወትና የሚዳኘን ማለት ነው። ደህና ናችሁ ወይ ሁላችሁም ውድ ቤተሰቦቼ? ዜናዎችን እየሰማን ነው። በደሙና በሕይወቱ እንግዲህ ኢትዮጵያን እያሻገር ያለውም ጀግናውን መከላከያ ሰራዊትም እያያችሁት ነው። ቡና ኢትዮጵያ ሰላም ሰላም። ሰሃራዬ እንዴት አለሽ? ያው እዚህ ጋር አንድ አለቃ አለልሽ፣ ያው ሰላም የሚል ማለት ነው። ዛሬ እነሱንም ያው ሰንበት ነው ብዙ እንትን አንልም። ሰው ሁሉም በመጥፎ ቢነሳም መልካም የሆኑትን ደግሞ በመልካም የሚያሻግር ፈጣሪ ነው ያለንና በዛ ስሜት ሁሉም ነገር ይቀጥላል። ነገሮችን በማስተዋል ዛሬ ላይ መሄድ ካልቻልን ሁሉም ነገር መፍትሄ የሚያገኝበት ሁሉ አይደለም። አብዛኛው ዓለም እንግዲህ በእብደት ያለበት ሁኔታ ስላለ ነውና ሰላማችሁ ብዝት ትበል። እንዴት አላችሁ? እሺ ትሄጃለሽ? ሂጂ በቃ ይሁን። እሺ እንኪ እዚህ ጋር እዚህ ሌላ አድርግልሽ ሂጂ። ነው እዚህ ቁጭ ትያለሽ። ሰላም አልሻቸው? ደህና ናችሁ ወይ ውድ እህቶቼ፣ እናቶቼ፣ ወንድሞቼ ምናምን አልሻቸው? አሰብ ታከለ መደመር መንገዳችን። አዎ አብረን ስንሆን ነው የምናሸንፈው። አንድነት ኃይል ነው። ኢንህድግ ማህበር ነው ይላል መጽሐፉም። አንድነታችንን አንተው፣ አንድ ካልሆንን ማንም ሊጫወትብን ስለሚችል በሚል ማለት ነው። እሱን የሚመስል ነገር ነው ያለው። ሂጂ ያን በቃ ይሄን ሞባይል ስጥሽ እንኪ፣ ይሄን አይሽ እንኪ በቃ እና ደህና ናችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ መከላከያ ሰራዊትን ክብርና ሞገስ እያያችሁት ነው። የጃዊሳን ውርደትና የጥፋት ጥግ ደግሞ እያየን ነው። ዛሬ እንኳን ሰው ካልደነገጠ እኔ መቼም ሊደነግጥ አይችልም። ወይም እግዚአብሔር ደግሞ እንዳይማሩ በዛው በጥፋታቸው እስኪሞቱ ድረስ ሊያደርጋቸው ካልሆነ በስተቀር ያን የሚመስል የውርደት ታሪክ ይዘው ይቀጥላሉ ማለት ነው። መጀመሪያ ባንናገር ኖሮ ዛሬ በጣም እንናደድ ነበር። ዛሬ ረጋ ብለን ልናወራ የቻልነው አሁንም ማትረፍ የምትችሉትን በለው በለው እያላችሁ በገንዘባችሁም በአፋችሁም በምላሳችሁም በሆነ የጥላቻ ነገር ላይ የሄዳችሁ ሰዎች ሁሉ ባካችሁ ዛሬም ቢሆን ተመለሱ። ዛሬም ቢሆን የምናተርፈውን እንይ። በእውነት እዝነቱ ካለን፣ በእውነት ሰብዕና ካለን፣ በእውነት ኢትዮጵያዊ ከሆን፣ በእውነት በዚህ ዓለም ላይ ተፈጥረናል ካለን፣ በ21ኛው ክፍለ ዘመን ላይ ሰዎች በተለያየ ቦታ ላይ የተለያየ ለእንስሳት ለምናምን ለምናምን የሚሰጡትን ክብር ታውቃላችሁ። እኛ ሀገር መጠው ሰውን ከሰው ጋር እንደዚህ ቢያባሉም በራሳቸው ቤትና ሀገር ላይ ግን ምን ያህል ጥንቃቄ እንደሚያደርጉ ታውቃላችሁ። Even if እኛ ሀገር ላይ የሚያባሉ ባንዳዎች፣ ጽንፈኞች፣ የቆሸሹ፣ የወረዱ፣ የተረገሙ የእፉኝት ልጆች ሁሉ ወለድ ናቸው በሚሉት ላይ በጣም ሲጠነቀቁ ታያላችሁ። ማምለጥ ባይችሉም ማለት ነው። ያመልጣሉ ወይ? እሱ ሌላ ጉዳይ ነው። ነገር ግን ለጊዜውም ቢሆን የነሱ ልጅ በተለያየ በተመቻቸ ትምህርት ቤት ላይ ይማራል፣ በተመቻቸ መንገድ ይሄዳል፣ በተመቻቸ ሀገር ላይ ይኖራል። እዚህ እኛ ሀገር ላሉ ሰዎች ግን ያሉበትን ሁሉ ለመገልበጥ፣ ያሉበትን ሁሉ ለማቆሸሽ፣ ያሉበትን ሁሉ ሲኦል ለማድረግ የሚሰሩ ሰዎች አሉና የዘሩት የማይደርስ ቢመስላቸው አይነጋም መስሏት በሚለው መር ላይ ቢሄዱም እውነቱን መቀየር አይችሉም። ያ ይደርሳል። እንደውም መጀመሪያ ቢናገሩ ሁሉ ይቀላቸው ነበር፣ እንደዚህ በኋላ ላይ ከሚሉ ማለት ነው። ምክንያቱም ይሄ ሲዘሩት የቆዩት መጥፎ መርገምት ሁሉ ሰዎችን እየተከታተለ የሚያጠፋ እንጂ ሰዎችን የሚጠቅም ሊሆን እንደማይችል ያውቁታል። ያንንም አስበው ነው በዚህ በጥፋት ላይ ዘምተው የሚሄዱት። እና እሱን ታሳቢ ያደረገ ነገር ለማድረግ እኛ እንመለስ። እስኪ ዛሬ ላይ እንመለስ። እስኪ ገንዘቡን ከማውጣት ሰው ይቆጠብ። እስኪ ከመፍረድ ይቆጠብ። እስኪ የሚሰራው ሰው እየተሰደበ የማይሰራው ሰው እየተጀገነ የሚሄድበት አቋም ይቁም። እስኪ እዛ ላይ ነው አሁን አስተዋጽኦ እናድርግ ከተባለ የምናደርገው ማለት ነው። አይ ከተባለ ይቀጥላል። ለውጡ ግን አይቆም። ዶክተር አብይን የሰጣት የኢትዮጵያ፣ መከላከያ ሰራዊትን የሰጣት ኢትዮጵያ፣ ከኋላ ያሉ ብዙ ጀግኖች አሉ፣ ነገ ታሪካቸው የሚተረክ፣ አዳነች አቤቤም ሌሎች ሌሎችም እነዚህ ፊት ላይ መጥተው ስማችን ላይ ተልቶሎ ስማቸው የሚገባልን አሉ። ከኋላ ደግሞ በእያንዳንዷ ነገር ላይ ኢትዮጵያን ለማስቀጠል ሲሉ በአርምሞ በተግባር ራሳቸውን የሚገልጹ ነገ በታሪክ ላይ እየፈኩ እየጎሉ የሚሄዱ ጀግኖች አሉ። እኛ የቱን በአፍ ላይ ቀለብለብለብ ብለን የእሳት ራት ሆነን የገለባ እሳት ሆነን ቡግ ብለን ጠፍተን ከዛ በኋላ የት ነበሩ ተብለን ብንፈለግ የማንገኝ ወይስ ሁልጊዜ እዚህኛ ሀገር ላይ በአካል ካሉ ሰዎች ይልቅ ሞተው ካሉት ሰዎች በላይ የሚኖሩ ሰዎች አሉ ይባላል። እንደዚህ አይነት ሰዎች ነን? የቱን ነን? ምርጫችን በራሳችን ነው። የኢትዮጵያ ድል ከፈጣሪ እስከሆነ ድረስ ለኢትዮጵያ የሚሰሩትን መድቧል ፈጣሪ። የጎደላቸውን እየሞላ እያጠነከረ ይቀጥላል። ኢትዮጵያ ትሻገራለች። ማንም ይበል ማንም ይበል፣ ምናልባት ጉባለች አዝ የሆነ የሆነ ነገር ሊሆን ይችላል። Just ግን እሱ ስላለ አይደለም፣ ከግለሰብ ጋርም አታያይዙት። እና አንዳንዴ ነገሮችን ለማሳነስ እና ከፍ ለማድረግ ሲባል እነዚህን አሁን ያሉ ወያኔን የሆነ እንደ hero እንደሆነ የኢትዮጵያ ወሳኝ ኩነት የሚባል አለ። አሁን ይሄ ወሳኝ ኩነት ነው የሚባል እንደነዛ አይነት አይደለም። ወያኔ አንዱ የረከሰ ስራ በመስራት ኢትዮጵያን ለማጥፋት ፊት አውራሪ ቀደምት የሆነ ርካሽ፣ ወራዳ፣ ጭንጋፍ፣ ሁልጊዜ በነውር የሚያጌጥ የማይረባ ፍጡር ስብስብ ማለት ነው። ህወሓት፣ ወያኔ or like that። ከዛ ውጪ ወያኔ የሆነ የተንኮል አለቃ ምናምን አይደለም። ከሱ በታች የሆኑት ከዛ በላይ የሆኑት ምናምን የሚባል ነገር አይደለም። ወያኔ አንድ ጭንጋፍ ነው። ሁልጊዜ የሚጨነግፍ፣ ባለበት ሁሉ የማይረጋጋ ብኩን ፍጡር ማለት ነው። እንደ ጉባለች ማለት ነው። እና ወያኔን የሆነ ወያኔና ከሌ ባትሉት አንድ አይነት ነው። ከዝንጀሮ ቆንጆ ማንን ይመርጣሉ ይላል የኛ ሀገር ሰው። ተስፈኛዋ ሰላም ነው ወይ? ቡና የሰላም ብያለው። ስዩሜ ብርሃኑ እንዴት ነው? ሰዓት አልገጣጠም ብለን ነው። I think እንግዲህ ድጋፎች ምንም ከሞባይል ወጠን ወደ ተለያዩ ነገሮች እየወጣን ስንሄድ እውነቱን ይዘን አብረን በየደቂቃው በየሰከንዱ የሚሆኑ ሁነቶችን በሙሉ እናወራለን ማለት ነው። ጋኪት ደቡቡ ሰላም ነው ወይ? እንዴት ነህ? ንጉሴ አስራታው ሰላም ብለናል። ሚሊዮን ብዙ ነህ ሰላም ነው ወይ? አሁን አንዳንድ ጓደኞቼ ቅድም ሀሳብ ሜዳ ጋርም ነበርኩ፣ እንትና ውብሸትም ገብቷል። I think እኔ በሆነ ነገር ላይ እንግዲህ ነገሮችን adjust ካደረግኩኝ በኋላ በሰዓት ወይ ልንለያይ እንችላለን እንጂ አሁን እዚህ ኢትዮጵያ ውስጥ ያለ ልጆች የመደራረብና አድማጭ ተመልካቾቻችን እውነትንም ደግሞ ለመናገር በተለይ ፍሬውን ለማፍራት አሁን ትንሽ ትዕግስት ሰጥቼ የምቆየው እኔ ባልናገረው መልካም ነገር ለኢትዮጵያዊ ማንም የሚናገረው ችግር የለብኝ፣ እኔ የለብኝም። የምፈልገው የተናገረው ሰው ሳይሆን ለሀገሬ ሊጠቅማት የሚችለው ነገር መነገሩና እህት ወንድሞቼ ከዛ ነገር ተምረው ኢትዮጵያን የሚያሻግሩበት ራሳቸውን የሚጠብቁበት አቅም እንዲያገኙ ብቻ ነው እንጂ የትኛውም ኢትዮጵያዊ እውነት የወደደ ሁሉ የኔ እንደሆነ ነው። ለምሳሌ ልክ አሁን ሀቅና ሳቅም መሀል ሜዳም ሀሳብ ሜዳም ብትሉት እነዚህ እውነትን የሚወዱ የትኛውም የማላቃቸውም ራሱ ቢሆኑ የኔ ሚዲያዎች ነው የሚመስሉ። የኔ ሚዲያዎች በቃ የኔ ሀሳብ ነው የሚሸራሸርባቸው። ባለፈው እና ቤቶክቻው እነ ደሱ እነ ስዩሜ ምናምን እንደ ሲሸለሙ እኔ የተሸለምኩ ነው የሚመስለኝ። እውነት የእውነት ስትሆኑ እንደዛ ነው የሚሰማችሁ። ሁሉ ነገር መልካሙም ነገር የእናንተ ነው። መልካሙን ነገር ብቻ አይደለም። እነዚህ ጭንጋፎችም ደግሞ ሀገር የሚያበላሹ ትውልዶችም ደግሞ የኔ ሰዎች ናቸው። ይሄ ታሪክን የምጋረዋለሁ እንዴት አድርጌ ላጥፋቸው ብዬ እሰራለሁ። ምክንያቱም በጎ በጎን ብቻ በመምረጥ የታሪክ ወይም የሀገር ባለቤት መሆን አልችልም። ወያኔ በመከላከያ ሰራዊት ላይ የሚሰራው ቆሻሻ ታሪክ አብሮ ከኢትዮጵያ ታሪክ ጋር ይሰነዳል። አሁን ላይ ፍኖተ ሰላም ላይ በየቀኑ እንደዚህ ቦምብ ማፈንዳት ማፈንዳት አስቡት። እዛ መካከል ላይ እኔ በቦታው ላይ ሆኜ አብረን በኖርነው ህዝብ መካከል ላይ ያለውን ነገር ስናገር ሰው አልሰማም ነበር፣ አያስተውልም። ከኔ ይልቅ ሌላውን ሊሰማ ሁሉ ይችላል። ግን ያ የእርስ በርስ በውርስ መሬት በድንበር በሆነ እኔ የፈቷትን ሚስት አገባት በማህበር በእድር በእቁብ ላይ የደረሰበትን በደል ሁሉ እየቆጠረ ለበቀል ተዘጋጅቷል። መከላከያ ሰራዊት የተለያዩ ውጊያዎችን ካቆመ በጎጃም አካባቢ ላይ ከ3 ወር 4 ወር በላይ ሆኖታል። እርስ በርሱ ነው እየተባላ ያለው፣ ሲቋጥረው የኖረውን ቂምና በቀል ነው እየተወጣጣ ያለው ምንለውን አይ እና እፈሩ። ይህን የደገፋችሁ ሰዎች ፈጣሪያችሁን ይቅርታ ጠይቁ። ለነገ ክፋት አትሰለፉ። ለልጆቻችሁ ለምናምን ለምናምን አይደለም፣ ቢያንስ ለራሳችሁም ቢሆን ወጥቶ ለመግባት እንድትችሉ ማለት ነው። ምክንያቱም የምትሰሩት የምትወረውሩት ነገር በሙሉ ይከፈላችኋል፣ መልሶ እናንተው ጋር ይመጣል። ሸሽታችሁ አታመልጡም። ምናልባት ሚሳይል አይደርስም ወር የሆነ የሆነ ነገር አይደርስም እያላችሁ ሸሽታችሁ አመልጣለሁ ብላችሁ ከሆነ አትችሉም። እንደዛ ስለማይቻል። አዎ ማነው ተመስገን ቀስ በቃ ኧረ ከዛ ባሰ እንጂ ቦኮ ሀራም እኮ ቢያንስ አግቶ ነው የሚሄደው። እስኪ ኢትዮጵያ ውስጥ አሁን እኮ ኢትዮጵያ ውስጥ ይደርሱ የነበሩትን ወያኔ ያደረሰ ያልነውን፣ ሸኔ ያደረሰ ያለውን፣ ሌላም ሰዎች ያደረሱት ያልነውን ሁሉ እኮ የክፋት ጥግ የሚያስንቅ በቃ የቆሻሾች ሁሉ አለቃነቱን ነው እኮ የያዘው። የእብዶች ሁሉ አለቃነቱን፣ እርኩሰት የተባለን ነገር ሁሉ በኃላፊነት በበላይነት እኮ ነው የመራው። እና እኔ እንደዚህ መረገም ይሄንን እንኳን አብራችሁ ቆማችሁ ሰልፍ አድርጋችሁ ከነሱ ሰዎች ጋር ፎቶ ልትነሱና እንደዚህ ነው ልትሉ እንጃ ምን ልበላችሁ፣ ያሳፍራል፣ ያሳፍራል። ከዶክተር አብይ ጋር ከምናምን አለም ከእኔ ጋር አትወዳደሩም እኮ። ማንም ኢትዮጵያ ውስጥ በሰላም ወጥቶ ከሚገባ ኢትዮጵያ ውስጥ የሚተከለውም ችግኝ የብዙ ሰዎች ሕይወትን ስለሚያድን ከዛም በታች ናችሁ እኮ። ኢትዮጵያ ውስጥ ካለው ምንም ነገር በታች ናችሁ። አሁን ስለ ኢትዮጵያ መጥፋት የምታወሩ ሰዎች በአማራ ክልልና መሰል ሁኔታዎች ላይ በተለይ አማራ ክልል እናውራና እናንተ የደገፋችሁት፣ እናንተ ገንዘብ እያዋጡ እናንተ የምታጨበጭቡለት እንደ ደርዳራ አይነት ቡሃቃ አየር የነፋፋው ድብኝት ይህን እንግዲህ እኔ እንጃ እሱን የተጠጋ ሁሉ እንደሱ እንዲፈርስ ነው የምፈልገው። እሱ በቁሙ የፈረሰ ድብኝት ነው። ኬሻ or የሆነ ነገር በሉት፣ ቃላት ሁሉ አይገልጠውም የእሱን እርኩሰት ማለት ነው። እንደዚህ አይነቱ ምክንያቱም አንድ እናቴ አንድ ሰው እዛ ጋር የሚሰቃየውን አስቡት እስኪ፣ ወደ ውስጥ ውሰዱት። በራሳችሁ ላይ እንደሆነ አድርጋችሁ አስቡት። አንድ ተሰበሰበ ትምህርት ቤት ላይ ቦምብ የሚጥል፣ ይሄን የሚያቅድ፣ ይህንን የሚያስፈጽም ገበያ መሀል ላይ የሚሰበሰቡትን በገጠር ውስጥ ያሉ ሰዎችን እዩዋቸው፣ ምን ያህል የዋህ ሰዎች እንደሆኑ። እነዛ መካከል ላይ ቦምብ አፈንድቶ የሚያቃጥል ሰው ይሄ የተረገመ ይሁን። ይሄንን መሬት ትካደው፣ በያለበት የሚነዳው መኪና ይገልበጥበት፣ የነካካው ማሽን ሁሉ፣ ማንኛውም ይሄንን አይነት አካል ሊያጠፋ የሚችል ነገር ሁሉ ፈጣሪ እንዲያጠፋው እፈልጋለሁ። ትንታም ቢሆን እንዲገለው፣ የሚበላው ምግብ ቢሆን እንትን እንዲለው። አንዲት እናት አንድ ግብይት ለመፈጸም ሞላልኝ አልሞላልኝ ብላ፣ ምናልባት በተለይ ገጠር ውስጥ ግብይት የሚፈጽሙ ሰዎችን አስታውሱ please፣ እንድንረዳው ማለት ነው። እዛ መካከል ላይ ገበያውን ለመገብየት መከሯን አይታ የመጣች፣ በጣም በእግር ብዙ መንገድ መጥታ ብዙ ተጉዛ የመጣች እናት በየቦታው ላይ ተከራክራ ምን ብላ ያላት ነገር አልሞላላት ብሎ በዛ እየተሰቃየች እያለ ያችን በቦምብ ማቁሰል፣ በቦምብ መግደል፣ እንደዚህ አይነት እርኩሰት ይሄ በእውነት ጸሎት ሊያስፈልጋል። እያንዳንዳችን እንዲያ መስማታችን ራሱ እንደዚህ አይነት ጭንጋፍ ከሰዎች መካከል መሆኑ በየትኛውም የቅዱስ ቁርአንም የመጽሐፍ ቅዱስም ታሪክ አልሰማም። በየትኛውም የዓለም ጥግ ላይ አልሰማንም እንዲህ አይነት እርኩሰት። የሚያቅን የሆነ የሆነ ነገር የተዘጋጀ እንደዚህ አይነት ጥግ ላይ የደረሱ ጭንጋፍ እና እነዚህን የሚሰማ ሰው ነው የዘራውን በቤቱ ያሳጭደው ነው ማለት የምፈልገው። ተመስገን ሜ welcome positive፣ በጣም ነው የማመሰግነው። ተመስገን እሜ አመሰግናለሁ ስለ membership ኡ ማለት ነው። ተባረኩልኝ። አብረን እንቁም። እንደዚህ እናቶቻችን እየገደሉ እንደዚህ እያደረጉ እነዚህን በሆነ ሚዲያ ላይ እዚህ ላይ አምጥቼ ማሳየት ስለ እነዚህ አሉ የሉም ማለት እኔ ባገኛቸው I don't know እንደማደርጋቸው ብቻ ባሉበትም ቢሆን ግን አያመልጡኝም። የእኔ ፈጣሪ ምንም ነገር የሚወስነው ጌታ አይደለም። እነዚህና መሰሎችን በሚገባው ለማስተናገድ መረባረብ ይኖርብናል። ብቻ ምንም ይሁን ምንም ደግሞ ማረጋገጥ ያለብን እንደነዚህ አይነት ጭንጋፎችን please ከዶክተር አብይ እኩል አናንሳቸው። ዶክተር አብይን ለመጥላት ወይ ለመስደብ በተነሳን ቁጥር መሬት ይከዳናል። ምክንያቱም አንዲት ሰውነቷ ሁሉ ብዙ ለእግሯ ጫማ እንኳን ለመግዛት እየተሳቀቀች ያለችን እናት ለሀገር ዋጋ መክፈል በቻላቸው አቅም ጠዋት ማታ ፈጣሪውን እያመሰገነች ሀገሬ ትኑርልኝ እያለች የምትለምንን እናት ገበያ መሀል ላይ በማታውቀው ሁኔታ መግደል፣ መንገድ መዝጋት አሉ፣ መስሪያ ቤቶችን መዝረፍ አሉ፣ ጤና ጣቢያዎችን ማቃጠል፣ ትምህርት ቤቶችን ማቃጠል አሉ። ቀጠሉ። አስቡት። እና ይህን የደገፋችሁ ሰዎች በእውነት የተረገማችሁ ናችሁ። እናንተን የፈጠረ ያስፈጠረ ምንም ያለ በቃ ችግር አለበት ለኔ። ፈጣሪም ቢሆን እናንተን እንዳያጠፋችሁ የሆነበት ምክንያት ለእኔ እስክቃወመው ድረስ ያደርገኛል። የእናንተ ምሁርነት ድንቁርናችሁ እስከምን እንደደረሰ ኢትዮጵያዬን የተከፈለው ዋጋ ሁሉ አልበቃ ብሎ ዛሬም ሌላ ዋጋ የምታስከፍሉ ሰዎች እናንተን በእውነት በያላችሁበት ሁሉም ፈጣሪ የፈጠረው ነገር ሁሉ ይካዳችሁ ነው፣ ይካዳችሁ። ኦሮሞ፣ አማራ ምንም ብትሉ እናንተ ጥንብ ናችሁ። ጥንብ ሁሉም አፍንጫውን ይዞ ምራቁን እየተፋ የሚሄድ እንጂ እናንተን ሰው ብሎ የተጠጋችሁ ሁሉ በእውነት ይፈር ይፈር። ስቃዩ ዛሬ ይጀምር። ገበያ ላይ ሰው ቦምብ ይጥላል። እስኪ ቦኮ ሐራም፣ አልሸባብ፣ አይሲስ ቦምብ ጣለ ሲባል ገበያ ላይ ሰምታችኋል? ትምህርት ቤት ላይ ተማሪ አገተ የሚል ሰምቼ አውቃለሁ። ቦምብ ግን ትምህርት ቤት ላይ ጣለ ሲባል ሰምታችሁ ታውቃላችሁ? አሁን እንኳን ሩሲያ ላይ የተጣለ የተባለው ከሩሲያ ፕሬዝዳንት ከምርጫው ማሸነፍ ጋርና ብቻቸውን ደግሞ 2 ዓመታትን ያለፈ ጦርነት ያካሄዱ ጀግና ናቸው። በነገራችን ላይ ይህንን እርኩሰትና አጋንንትን እግዚአብሔር እንዲበቀሉ አቅም ከሰጣቸው ሰዎች የመጀመሪያው ናቸው። እሳቸው የወቁትን እኛ እናበጥራለን፣ ኢትዮጵያ ደግሞ ታበጥራለች። ግርዱንም ገለባውንም ከገለባው ምርቱንም ከምርቱ የምትለው ፑቲን ነው የሚበቀለው። ያን ዋጋ እናያለን። እና እኒህን ሰውዬ ለምን አሸነፉ የሚል በሌላ ነገር አልሳካ ያለውን ነገር ከእሳቸው ምርጫ ማሸነፍ ጋር ተያይዞ አንገትን ለማስደፋት ተብሎ የታሰበ አሻጥር ነው። ግን ትምህርት ቤት ላይ ይጣላል ወይ? ገበያ ላይ ይጣላል ወይ? በጎጃም ላይ በኢትዮጵያ ላይ አብዛኛው ገጠር ነው። ትናንትና ዶክተር አረጋዊ በርሄንና ቴዲ ስለ ሀገር የሚያዘጋጁ ሰዎች እያለቀሱ ነበር። የሚያለቅሱት እዛ ጋር ከሚነገረው በሙዚቃው ላይ ከተላለፈው መልእክት በላይ የሚያውቁት ነገር አለ። ያ ሙዚቃው ላይ የሚተላለፈው መልእክት ይበቃል የሚለው መልእክት እንዲበቃ ሰርተው አልሳካ ማለቱንና ያ የሰዎች መሞት፣ የሰዎች መሰደድ፣ የሰዎች እልቂት ዛሬም እንዳይቆም የሚሰራ አጋንንት በመካከል መኖሩና ነገም ለእንደዛ አይነት መጥፋትና መጥፋት የሚሰራ ብኩን በዛ ህዝብ መካከል ላይ መኖሩ መቼ ነው የሚያበቃው? እኔ እንደ ሰው ቆሜ እንደዛ አይነት ቆሻሻ ነገር ማስቆም ባለመቻሌ የሚል ስሜት ነው የሚያስለቅሰው የሚል ስሜት ነው። እኔ የምናደደው ሆት የምሆነው እኔ እዚህ ምድር ላይ እንደ ሰው ሆኜ ተቀምጬ እንደነዛ አይነት የከሰሩ ቆሻሻዎችን ከምድሬ ላይ መሸከፍ አለመቻሌ፣ ቆሻሻውን ማጽዳት አለመቻሌ፣ የሚሰሩትን አጀግኜ የማይሰሩትንም ቀብሬ ነፃ የማወጣው ህዝብ አለመኖሩ፣ ለዛ አስተዋጽኦ አለማድረጌ፣ አቅመ ቢስ አቅመ ደካማ ሆኜ እንዲህ አይነት ብኩኖች የሚገፉት የሚነዱት ትውልድ መብዛቱ እና ምንም የማያውቁት ወንድሞቼ ጋር እናት አባቶቼ ጋር ላይ መከራ መድረሱ ይህንን የማትገላግሉት የማታስቆሙት የሆነ ነገር የማታደርጉበት ነገር ላይ ህመሙን መስማት በጣም ነው የሚያናድደውና ፈጣሪ ይፍረድባቸው። በያሉበት ፈጣሪ ይፍረድባቸው። ሁሉም ነገር ፈጣሪ ያዛል። ያንን የሚያዘውን ነገር በሙሉ በእነዚህ ሰዎች ላይ ያዝምት እላለሁ። የሚጠጡት ውሃ እንኳን ቢሆን የሚበሉት ምግብ እንኳን ቢሆን ከነሱ ጋር ጠብ ይሁን። ፈጣሪ የሰራውን ነገር የሚቃወሙ የሚያረክሱ የሚገሉ እስከሆኑ ድረስ ሌላው ሌላውስ ቢሆን የሆነ የሆነ ነገር ጤነኛም ባይሆን አመክንዮ ያለው ግን የእነዚህ ወግ የለም። በብቸና ላይ አይታችሁ ከሆነ በብቸና ከተማ ሊገርመኝ ያልቻለውና more ዛዛ አካባቢ የተናገርናቸውን ሰዎች ተናግረን እንትን ያላልነው ተዉት፣ ስለ ጦርነት አታውቁም። በግሌ ባገኘሁት አጋጣሚ ሁሉ በመተማና እስከ ጎንደር ድረስ ባለው መጀመሪያ ላይ ቅማንትና አማራ ብለው ከኋላ ትግሬና አማራ ብለው የደረሰውን ነገር አይቻለሁ። ከዛ ነው የተማርኩት። ችግሩ ከተፈጠረ በኋላ የቤተሰብ ጠብ ነው የሆነው። የሚያስቆም እንኳን ገላጋይ እንኳን የለም። ሁሉም በውስጡ ቋጥሮት የነበረውን ቂም የሚተፋበት ነውር የሚፈጽምበት ገላጋይ አልባ የሆነ ሁነት የሚፈጠርበት ስለሆነ እባካችሁ አትጀምሩ የሚል ነበር። ያንን ነው የደገሙት። እና መከላከያ ላይ የተኮሰ፣ መንገድ የዘጋ፣ ጤና ጣቢያም ሆነ መሰረተ ልማቶችን ያወደመ፣ ትምህርት ቤት የዘጋ፣ ሃይማኖትም አይከበርም ያለ አይደለም ሰው ምድሪቱም እህል አታብቅል ብያለሁ። አሁን የምለው እሱ ነው። እንደነዚህ አይነቱ ዘሩን እግዚአብሔር እንዳይባርክ፣ ይሄን ዘር ብሎ እዚህ ምድር ላይ እንዳያኖር እንዲሸክፈው፣ ይህም በማወቅ የሚሆን ባለማወቅ በአንደበቱም ቢሆን የደገፈ የትኛውም ምድር ላይ ይሁን ከሱ የሚያመልጥ የለም። ግን የወለደውን የገዛውን የዘራውን የሰራውን ነገር ሁሉ ብኩን እንዲያደርግለት እፈልጋለሁ። አንዱ የኔ ትግል እሱ ነው። ብዙ በሽታዎችን የምመታበት በዛ ነው ከነሱ ባለፈና ይሄ የኛ አለመቶበት አለመጸጸት፣ ወደ ንስሐ ወደ ፈጣሪ አለመቅረብ እንግዲህ ገላጋይ የለም። በየቤቱ ያለውን ሃይማኖት ገዳማት እንኳ ሳይሄድ ሰው ምንና እንኳን እንዳይሄድ እዛ ጋ ያሉ ሰዎች ምን እንደሆኑ እያየን በዚህ ሰዓት ላይ ወደ ፈጣሪ ከመጮህ ውጭ ሌላ መፍትሄ ሊያመጣ ነገር የሚችል ነገር የለም። ነገር ግን please እባካችሁ የሚሰሩ ሰዎችን አትናገሩብኝ፣ ደግሞ የባሰ አታናግሩ። እዛ ጋ በዛም ይሁን በዚህ የተዋጣ ነገር አለ። በቁም ውርስ እኔ ባለፈውም ደጋግሜ የምነግራችሁ ዛሬም ልንገራችሁ፣ የኔ ወንድሞች እኔን አላስተማሩም፣ ቤተሰቦች እኔን አልዳሩም፣ አልኳሉም፣ እኔን የሆነ ነገር አላደረጉም፣ እኔን ጎጆ አላወጡም። ነገር ግን እነዛ ጎጆ ወጥተው ምን ብለው የሚገባቸውን ሁሉ አግኝተው የነበሩ ትልልቅ ወንድሞች ዛሬ ላይ ምን አሉ? እኔ ባልሰማሁበት ጭራሽ ማን ቀድሞ እንደሚሞት ፈጣሪ ነው የሚያውቀው። ግን አባታችን ሽማግሌ ስለሆነ ብቻ እንደሚሞት አድርገው የቁም ውርስ ወርሰው ደብተር አዘጋጅተዋል። ይሄ በጎጃም ላይ በብዙ ቦታ ላይ የተፈጸመና ያለ የጥገኛ የተረጣቢነት የርኩሰት ዘመን አለ እያንዳንዱ ትውልድ የሚለው። እነዚህ ውጭ ሀገር እንኳን ያሉት ሰዎች እርጥባን ፈልገው ነው እንጂ ሀገር ፈልገው እኮ አይደለም። እነሱ ብኩኖች ናቸው። የሚጮሁትና የሚለፈልፉት በዚህ ጩኸታችን የምናታልለውን ሰው እናታልና ኪሱን እንበዝብዘው እንበርብረው፣ እሱም እርጥባን ይስጠን እርዳታ ይስጠን እንብለው የሚል አይነት የረከሰ አካሄድ ነው እንጂ ሀገር ሊያሻግሩ or እንደዛ እንደዛ አይደለም። እሱን አይደለም። ስለ ሀገር ምናምን መቼ ጀምረው እንደሆነ እንዴት እንደሆነ ያንን ስለምናውቀው ማለት ነውና እነዚህ ሰዎችን አይታችኋቸው ከሆነ እኛ አካባቢ ላይ የጥገኛነት በውርስ መሬት የሚጣላ የቁም ውርስ ወርሰው ደብተር አዘጋጅተው አስቀምጧል። አሁን በዚህ ሁኔታ ላይ ይሄ ጉዳይ እንኳ ቢያበቃ ነገ እኔ ምናልባት ስኬታማ ከሆኑ ልሰጣቸው ሊሆን ይችላል። መደው ከዚህ በፊት እንደማደርገው እንደዛ አይነት ነገር ነው። አይ ስኬታማ አልሆን ካልኩ ግን ይሄ ቂም ተቀምጧል ማለት ነው እና እኔ ሄጄ እመታቸዋለሁ። እንደዚህ አይነት ነገር ላይ በብዙ ቦታው ላይ ብታዩት ያንን ነው የሚመስል ያለው። ካፉ ቸር አይወጣም። መስሪያ ቤት እስክንለቅ ድረስ አደረገን የምንላቸው እኮ ቢሮክራሲውና ጎጠኝነቱ። ጎጃም እኮ ሶስት ዞን ነው አይደል? ለሶስት የተከፈለ ነው በሉት በትንሹ ብጥስጥሱ የወጣ ጠላት የሚፈነጭበት አባትና ልጅ አብሮ መቆም ያልቻለበት የአጋንንት ውርስ የወረሰ ህዝብ ነው ያለው። ያ በሽታው ነው ለዚህም መከራ የጋበዘው። እንግዲህ አንዳንድ ባለፈውም አሁንም አውርቻለሁ። Anyway የምደጋግመውም ከዛ ነገር እስካልወጣን ድረስ ነገሩን ልደጋግመው እችላለሁ። የሚደጋገመው አንድ ነገር ሰዎች ተምረውት እስካልወጡ ድረስ ያ ነገር ይደጋገማል። አልሰሙትም ማለት ነው። ሰው ይጮሃል ይጮሃል፣ ጥሪው ካልተሰማ አሁንም ይጮሃል። ከተሰማ በአንድ ጊዜ ጥሪ መልስ ያገኛል ማለት ነው። እና በእንደዚህ አይነት ስሜት ሀብት ለማግኘት ተብሎ የመጀመሪያ ልጅን ለአጋንንት እስከ መገበር ድረስ የሚደርስ ቃለ እግዚአብሔርን አስተምረው ሰዎችን ሁሉ ወደ እግዚአብሔር ያመጣሉ የተባሉ ቀሳውስትና ምናምኖች በተለይ ይሄ ያፈረሱ ቄሶች ደብተራ ተብለው ጥንቁልና ላይ ይሰማራሉ። ከዛ መኑ ስምኪ መኑ ስመከ እየተባለ ማነው ስምሽ ማነው ስምህ የእናትን ስም አምጣ ምናምን እየተባለ የጥንቁልን የረከሰ ነገር ላይ ይሰማራሉ ማለት ነው።
መስዋዕት በመብቃታቸው ይህም የሰራዊታችንን ህዝባዊነት ጥግ ያሳያልን ብለዋል። የሰሜን ምዕራብ ዕዝ ደረጃ
እንደዚህ የረከሱ ነገሮችን የሚሰሩ ሰዎች አሉ። በዛ ላይ ደግሞ ሰው የማይገባውን ምኞት ለማግኘት ሲል ይስገበገባል። ሲስገበገብ እንጂ ብትተዋቸው አሁን እዛኛ ሰፈር ያሉ ሰዎች ብትተዋቸው እርስ በርሱ ይጫረሳሉ። እኔ እርስ በርሱ መሳሪያ ይዞ የተነሳ ሰው አይደለም በጥይት በሳት ቢቃጠል በወፍጮ ቤት ገብቶ ቢፈጭ I don't care that አልደነቅም። አረም ተነቀለ ነው የምለው። ምንም የማታቅ እናት ግን፣ ምንም የማያውቁ ህፃናት ግን፣ ምንም የማያውቁ ሴቶች ምናምን በዚህ ጉዳይ ላይ የማያውቁ ሰዎች ግን አይደለም በጉዳቱ እንደዛ ሆኑ ማለት የሆነ መንገድ ተዘግቶ እንዲሁ ደነገጡ። መደንገጥ ራሱ እኔ እቃወማለሁ። እንዲደነግጡ ራሱ አልፈልግም። የደገሰውማ በደንብ አድርጎ እንዲመታ እፈልጋለሁ። የደገሰውማ ድግሱን ይቅመሰው እንጂ ምንም የማያውቅ ሰው ግን አስቡት እስኪ ትምህርት ቤት ላይ ፈተና እፈተናለሁ ብሎ እንደዚህ እንደዚህ ደፋ ቀና ሲል እዛ ማለት ገበያ ላይ ደግሞ ስንት ትሸጣለህ ስንት ትሸጫለሽ እየተባለ የተባለውን ሰው ደግሞ ስታይ እዛ ማለት ታዲያ እንደዚህ አይነቱ ጭንጋፍ ደግሞ እዚህ እንደ ሀገር ደግሞ እንኳን ከመጀመሪያውም ጀምሬ አላከበርኩትም፣ እውቅናም አልሰጠሁትም። ያ በመሆኑ እንትን ይለኛል። ግን ምሁር ነኝ፣ ዲያስፖራ ነኝ፣ አገር ለቅቅ ያለው ምናምን መድረክ እመራለሁ፣ ጋዜጠኛ ነኝ፣ ፖለቲከኛ ነኝ እያላችሁ ምን ያህል እርኩሶች እንደሆናችሁ እንደናንተ አይነት ሰይጣን ራሱ እግዚአብሔር አልፈጠረም። ምን ያህል የተረገማችሁ እርኩሶች ናችሁና የዘራችሁትን ያሳጭዳችሁ የወለዳችኋቸው የዘራችሁት ምናምን ምንም አይነት የማይገባ ቢሆንም እናንተ ያስጨፋጨፋችኋቸው ሰው አልተቆጠርም እኮ ገና ገንዘብ ራፍሊ እኮ ነው 15 ቢሊዮን ብር ይፋ ይወጣ አልተቆጠርም። የት ነው የምትኖሩት? ነገ እኮ ይቺ ሀገር ትቀጥላለች። ብታምኑ ባታምኑ ትቀጥላለች። የሚሞተው ሰው አይደለም የሚል አለ። አዎ ሰው ነው። አዎ የዘራው ነው። አይ አይደለም የሚል ነገር አለ። በሌላኛው ቋንቋ እኔ እንትን በምላችሁ በዛኛው ማናዊ በምለው ቋንቋ ግን ሰው የሆነ አይነካም፣ ሰው ያልሆነ ግን አይተርፍም የሚል ነው ያለው። አንድ ሰው ራሱን አንደበቱን ማትረፍ በዚህ ዓለም ላይ እንዲህ አይነት ነገሮችን አልፈን ሀገራችን መሻገር አትቀርም። በዛች ሀገር ላይ ምን ይዘን ልንቀርብ ነው? ምንድን ነው የምንለው? አይ እኔ እኮ እንዲህ ብዬ እንዲህ ብዬ በዚህ በዚህ መልኩ እንዲህ አይነት አድርጌ አበጣብጬ ይሄን ያህል ሰው አስገድዬ ምናምን ይሄን ያህል መንገድ አዘግቼ ይሄን ያህል እናቶችን አዘርፌ ጤና ጣቢያ ይሄን ያህል ጤና ጣቢያ አቃጥዬ ዓለምን የሚያስንቅ ነውር ይሄ ጭንጋፍ። እኔ እኮ የሚሰራ ሰው ወጦ መግባት የሚችል በቴክኖሎጂ በምን የሚያውቅ ሰው እኮ ቢሆን ይሄንን ቦምብ ምንም የሚጥለው የሚያስጥለውም ምንም ላይ ገርመኝ ሁሉ ይችላል። በ plane በኢንተርኔት ተጠቅሞ እኮ ትኬት መቁረጥ የማይችል ያን ያህል የደነቆረ ዓለምን የት እንደደረሰች እንኳን የማያውቅ ቀደምም እደሱ ሚዲያ ላይም ሀቅና ሳቅም አዲስ ምንጭ ላይም እንደነገርኳችሁ የኢትዮጵያ ጠላቶች በሙሉ ተስፋ ስለቆረጡ እዚህ ክልል ላይ የገቡት ይህንን ህዝብ ታሪኩንና ባህሉን በመጥፋትና ማጠፋፋት ላይ ጠምደው ችግሩ እንዳይቆም አድርገው መሪ አልባ አድርገው ጥያቄዎች list out ሳይሆኑ መነሻና መድረሻውም ሳይወሰን አንዱ ቢሞት አንዱን እየተኩ ችግሩ እንዳያባራ አድርጎ ይህንን ህዝብ ለማዋረድና ለመቅበር ነው ያቀዱት። መከላከያ ላይም የተኮሱት፣ እስረኛም የበተኑት፣ ዝርፊያም የፈጸሙት፣ ከተማ መሀልም ተኩስ የገመቱት፣ መንገድ የዘጉት የኢትዮጵያ ጠላቶች በሙሉ ተስፋ ቆርጠዋል። So ሌላውን ክልሎች በሙሉ ደህንነታችንን አስጠብቀን አብረን ቆመን በጥንቃቄ ሁሉም በፍቅር ይቁምና እዚች ቦታ ላይ ያለችዋን እሳት በጥንቃቄ እናጥፋ ነው። ሌላው ክልሎች ላይ ያለው በሙሉ ይኸው በድጋፍ ሰልፉ ላይ ቀጥሏል። የድጋፍ ሰልፉ የሚያሳየው ብልጽግና ፓርቲ ድጋፍ የለውም፣ ዶክተር አብይ እንደዚህ ነው ምናምን እያልክ የምትቆላ ሁሉ ተቆላ ተቃጠል። እዛ በድንገት ነው፣ ማንም አልሰማም። በዚህ ቅጽበት በዚህ ሁሉ መከራ መሃል ሀገራችን እየተሻገረች ያለችው ከብልጽግና ፓርቲ ከዶክተር አብይ ከመከላከያ ሰራዊት ነው። ሀገር የሚያሻግሩ ሰዎችን እንደግፋለን፣ ቀሪውንም የጥፋት እጆችን እንቆርጣለን፣ ጥፋተኞችን እናጠፋለን፣ ኢትዮጵያን ግን እናስቀጥላለን አለ። ምን ትሆን አንድ ቦታ ላይ እንኳን ይህን ያክል ህዝብ መውጣት ቀላል ነገር አለ። ማንም እንትን አላለው። ሰው ግን አይን አለው ያያል። ይሄ ያበደ ምን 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 እንደተፈጸመበት የማይታወቅ ምናምን የሚጮኸውን አይደለም። ኢትዮጵያ ውስጥ ግን ያለው ይሄ ነው። እኛ ለውጡ እናያለን፣ እኛ አይን አለን፣ እኛ እንመዝናለን፣ እኛንን ባለቤቶች ተውን። በእናንተ የቆሸሸ ፖለቲካ ውስጥ ኖረን ከቆሻሻ ጋር እንድንኖር ብለዋል የፒያሳ ልጆች። ሰው ከሰው ጋር እንደዚህ አይነት ነውር እንዴት ፈርሶ እንሰራ? አዲስ አበባ ነን ያለን ብለን ቤታችን ስንገባ የምናፍርበት ከዛ ውርደት ነፃ እየወጣን ያለንበትን ዘመን ተውን። እኛ ነፃ ወጠናል፣ እናንተ አያገባችሁም፣ ስለኛ ማን ጠራችሁ ብለዋቸዋል። እዛ ቦታ ላይ 3000 4000 ያለው ሀቅን የሚይዝ ቤት ላይ ሂዱ። 3000 4000 ሆናችሁ ለመገኘት እውነቴን ነው የምላችሁ።
ሚሚዬ ተስፋዬ ሰላም ነሽ ወይ? እንኳን ደህና መጣሽ። ለ membership ላይ በጣም አመሰግናለሁ። ተባረኪልኝ። ሀቅን እንያዝ፣ ለሀቅ እንቁም፣ ሀቅ ይብዛ። እኔ እልህ ያስይዘኛል። አንዳንዴ ማለት ቃላት ሁሉ ላይገልጥልኝ ይችላል። በጣም እልህ ውስጥ እገባለሁ። እዚህ ጋር ያለውን ነገርና የእነዚህ ሰዎች ጩኸት፣ እነዚህን ደግሞ ሰው ብሎ የሚከተል መቼ ነው? እሺ ሰው ሰይጣን ሰይጣን ነው ብሎ ለማሳወቅ ስንት ቀን ሲሸውደው ስንት ቀን ሲያታለው ነው ያ ሰው ሰይጣኑን ማወቅ የሚችል? ሰይጣን መኖር አለመኖሩን ላናውቅ እንችላለን፣ ግን የተሳሳትነውን ነገር በሙሉ በሰይጣን እናላክካለን። ከነዚህ በላይ ግን ሰይጣን አለ። በጣም በጣም ነው። በማህበራዊ ሚዲያ ተጽዕኖ ስር የወደቀው የአማራ ክልል ነው። ሌላው ክልል ለዩቲዩብ ቅስቀሳ ቦታ አይሰጥም። አሁን ነው እሱ አሁን ላይ መጥቷል። ልክ ነው። ተመስገንም ኤሜ ምን መሰላችሁ? እዚህ ጋር አማራ ክልል ላይ ስናየው አሁን አማራ ክልል በተለይ አሁን አማራ ክልል ላይ አሁን እንትን ብሎ ቢሆን ይሁን አሁን ሁሉም ክልሎች ሁሉም ቦታ ላይ ቢሆን በአማራ ክልል ለምሳሌ አሁን መተማ አካባቢ ሰላም ነው፣ ጎንደር አካባቢ እንደዚህ እንደዚህ የሚገቡ ሰዎችም ቢሆኑ በቦታ ቦታ ቶሎ ነው የሚሸከፉት እና እነሱን ሁሉ እያየን ነው። ይሄ በሆነበት ሁኔታ ላይ በመላው አማራ ክልል ቢሆን ኖሮ ግን እንዴት ነበር የሚሆነው የሚለውን ሁሉ ውሰዱትና ለምሳሌ መተማ፣ ቋራ እንደዛ አካባቢ ላይ መጀመሪያ ሳይጀመር ነው ያስቆሙት። ከተጀመረም በኋላ ባሉበት አካባቢ ላይም ደግሞ ብቻቸውን ስለሆኑ እየገቡ ናቸው ያሉት። በወልቃይት ጠገዴና አሁን በሰሜን ጎንደር አካባቢ በተለይ አቶ መሳፍንት የሚባለው ሽማግሌው ከሱ ጋር ተያይዞ ዳባትና አምባ ጊዮርጊስ አካባቢ ላይ አንዳንድ ነገሮች ለማድረግ ፈልጎ ነበር። ልጄ የ16 ዓመት የ17 ዓመት ምናምን ምናምን ይላል እና አንዳንድ ነገሮችን ስናይ ልጁ የተወለደበትን ዓመት እንኳን አያውቀውም። የ16 ዓመት ልጄን አይልም፣ የ5 ዓመት ልጄን አይልም። እንደ የሆነ ነገር እና ምን ያህል ሰውየው ቅዥቢ እንደሆነና ያንንም ሰው ብሎ ሰውየው ሲጀመር መጀመሪያ የወጣው ሌባ ነው፣ ነፍሰ ገዳይ ነው፣ መንገድ እየዘጋ ሲዘርፍ የነበረ ነው። ይሄን ሰውዬ አጀግነን አመጣው። ካጀግን ነው በኋላ አጀግነን መቀጠላችንም ነውር ነው እና ተኩስና ጦርነትን በሚያውቁ ቦታ ላይ ምንም ችግር አልተፈጠረም። በወሎም አካባቢ ስጋቱ እንደዚህ ቢልም ወደ መጥፋትና ማጠፋፋት ላይ አልመጣም። አጣዬና ከሚሴ አካባቢ ዙሪያ ላይ ቀድመው የቀየሷት ነበረች። አንድ ወቅት ላይ ታስታውሱ ከሆነ አጣዬ ላይ ጦርነት ይነሳል። አጣዬን ለማጥፋት የአማራ ክልል ሲረባረብ መተከል ይቀጥላል። የመተከሉን ደግሞ የሆነ የሆነ ነገር ሲል መተማ ቅማንትና አማራ ብለው ይቀጥላሉ። ከዚያን ደግሞ ሲያረባርብ ይህንኛውን አጠናክረው ደግሞ እዚህ ያመጡታል። እንደዚህ እያዞሩ የአማራ ክልል እንትንን ለውጡ ከመጣ በኋላ በጣም ፈተና ውስጥ ከተው ነበር። አሁን እዛ ጋር የተጣደ እንትን አለ። እኔ በግሌ ግን የተረዳሁት ምንድነው፣ አጣየም ጋር ሰው የሚገለው፣ ወለጋም ጋር ሰው የሚገለው፣ አሁን ፍኖተ ሰላም ሰው እየገደለ ነው ነው የምለው። ሶማሌና አፋርን የሚያጣለው አይደለም ካላችሁኝ ገዳይነት በአንድ ቀን አይመጣም። አንድ ሰው ዝም ብሎ በአንድ ቀን ገዳይ አይሆን። በአንድ ቀን የሆነ ተሳዳቢም አይሆን። ስነ ባህሪው ከሆነ የኖረበትና የተዋረሰው ነገር ይኖራል። የሆነ ደም ያፈሰሰው ሰው፣ መጥፎ ስራ የሰራ ሰው በዛ ልክ እየኖረ በሄደ ቁጥር ከሰብናው ይወጣና ወደ እብደት፣ ወደ መቅበዝበዝ፣ ወደ ጭንቀት፣ ወደ መከራ የሚሻገርበት ሁኔታ ይፈጠራልና እሱ ነገር ነው እኔ እዛ ጋር ተከሰተ ብዬ የማምነው። እኔ ወለጋም ሰው ይገል የነበረው እዛ ደቡብ ምዕራብ ኢትዮጵያም ላይ የጉራ ፈርዳን እልቂት የፈጠረው ሶማሌና አፋርን የሚያጠ የትኛውም ቦታ ላይ በቃ በኢትዮጵያ ላይ እልቂት ሲፈጥር የነበረውን አካል እኛ በአካል አግኝተነዋል ብዬ ነው እኔ አሁን የማስበው። ያም አሁን ፍኖተ ሰላም መራዊ ላይ እዚህ ጎጃም ላይ በተለይ ተሳክቶለታል። ለምን? ሌላው ሰው በማስተዋል በፍቅር አብሮ ስላልቆመ የግል ቂሙን እንደ ልዩነት ይዞ በዛች መካከል ለመጠቃቃትና ለበቀል ስለተዘጋጀ እንደ አይነቱ አራዊት በዛ መካከል ላይ እንዲበቅል ተደርጓል። እድሜውም እስትንፋሱም እንትን እንዲላ ትናንትና ኤድስ ነው HIV እያልኩ ያወራሁት ነበረ። ምን ሆነሽ ነው? ይኸው እዚህ ጋር ይኸው እያወሩሽ እኮ ነው። ይኸው እዚህ ቆይ አብረን እዚህ ጋር አለቃ እየረበሸ ነው እና ዛሬ አልተኛም ብለሻል። እንግዲህ የሚገርም ነው። እና እንደዛ አይነት ነገሮች ናቸው ለእንደነዛ አይነቱ እድሜ የሰጧቸው እንጂ ሌላ ነገር አይደለም። እኔ አሁን የምለው አውሬነቱ ትናንትና የሚያልኳችሁ የዳኛቸውን አይታችሁት ከሆነ ዳኛቸው መጀመሪያ ላይ ስለ ራያ ስለምን የወያኔን ክፍተት በሚዘጋ መልኩ ላይ የዘፈነው ዘፈን በጣም ወደነው ነበር እኛ ሁላ። አሁን ግን ስናየው እንዴት እንደሆነ አይታችሁታል። አሁን ግን ያ ገዳይነቱ ወደኛ ቤት መጣና እያንዳንዱ ሰው እየገደለ እያስገደለ እንትን የሚል ሆነ። አታልቅሽ እንኪ በቃ ነይ በቃ ፊትሽን ይዩሽ እዚህ ጋር ያለቀስ ይኸው ይኸው ሰው ሰላም እያለቀስኩ ነው ቢያቸው፣ አይ ቢያቸው በቃ ይኸው ይኸው ኮኪት አለልሽ፣ ስዩም ያለ፣ ዋሴ ከበደ፣ ተመስገን በቃ ሂጂ እናትሽ ጋር በቃ አታልቅሽ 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 ነይ ነይ ነይ። ማልቀስ ክልክል ነው። ይኸው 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 እንኪ ይዘሽው። አዎ እንግዲህ አንዳንዴ እንደዛ ነው። ሂጂ ሂጂ እናትሽ ጋር እንኪ ሂጂ ይዘሽው እንቅልፋ። Okay ይቅርታ እንግዲህ እህት ወንድሞች፣ ስዩሜ ሁላችሁም ሰላማችሁ እንግዲህ ይብዛ። ይቅርታ ስለረበሽን ማለት ነው። Anyway ያንን የሚመስል ነገር በዛም በዛም ላይ ያደረጉና ዛሬ በዩኒቨርሲቲዎች ላይ ሲያገዳድሉ የነበሩት የአገዳደል ኔትወርክ አሁን የጥፋት ሁኔታ ቢባል አንደኛ ከአቅም በላይ የሆነ መከላከያ ላይ መተኮስ ያንን ነውር አይሰሩ። የተነሱበትና የሰበኩት ነገር ወለጋ ሰው ተገደለ፣ አዲስ አበባ እንደዛ ሆነ እንደዛ ሆነ እየተባለ ሲያወሩን የነበረውን ነገር አስታውሱትና በኋላ ላይ አይ ገና ሳይጀመር ሁለትም ሶስትም ሆኖ መከላከያን ተደብቆ መግደል፣ ከተማ ውስጥ ተኩስ መክፈት፣ ዘረፋ፣ ነውር፣ ድፍር በቃ ወያኔም ማንም ኢትዮጵያ ላይ ያሉ ጥላቶች ሁሉ ሊያደርጉት ከሚበልጠው ነገር በባሰ ሁኔታ መፈጸም ሲጀምር ጥያቄውንም ጠይቀናል። እንደገናም ደግሞ ማድረግ የጀመሩትም ያንን ነው የሚመስለው። እነዚህ ጭንጋፎች ፊንፊኔን አዲስ አበባ በረራ ነው ምናምን የሚል የሆነ ስም እየተሰጠ አዲስ አበባ ዙሪያ ላይ ከኦሮማራ ጋር በተያያዘ ይሰራ የነበረውን ፖለቲካ ብልጽግና ድምጡን አጥፍቶ በዚህ ላይ ያሰፈሰፈውን ጥላት ሁሉ ድምጡን አጠፋው፣ ከመሬት በታች ቀበረው። እኛ ድል ስለማናውቅ ሊሆን ይችላል። አሁን አዲስ አበባ ኬኛ የሚባል የለም። አዲስ አበባ በረራ የኔ ናት ምናምን እየተባለ እነ ክርስቲያን ታደለና መሰል ጭንጋፎች የሚጮሁበት ምንም አይነት መርህ የለም። ያ በሰላም ነው የተጠናቀቀው። ዛሬ ላይ እኮ ልክ መስቀል አደባባይ ብለው ኢድ አደባባይ እያሉ እንደሚያወዛግቡን፣ ምኒልክ ምኒልክ ምኒልክና ባንዲራው እያሉ እንደሚያወዛግቡን፣ ባንዲራውን እስክንጠላው ሁሉ ባንዲራው ላይ ሁሉ ያለው ነገር እስኪ even if የሰው ስሜት አሁን እስካልተቀየረ ድረስ በቃ ለምን ባንዲራውን አናስቀምጥም? ያንም ነገም ተነገ ወዲያም ሰዎች ደስ እስካላቸው ድረስ የሚያስቀጥሉት ይሆናል እስከሚል ድረስ ይሄድ ነው። የእነሱ የሰሩት ነው። አሁን ዘመድ የሚባለውን ሰውዬ ነጭ ነጯን ይላል። I think ነጭ ነጯን ማለት ባዶ ባዶዋን ማለት ነው። እኔ የምረዳው እንደዛ ነው። ነጭ ነጯን የባዶነት ምልክት ነው። ምክንያቱም ሁልጊዜ ነጭ ነጯን እንዴት ይሆናል? በዛ ላይ ደግሞ ሰውየው ውሸታም ነው፣ ከሃዲ ነው። የመለስ ተላላኪና የመለስ የሆነ አንድ ቲፎዞ ሆኖ የሚገርማችሁ እነዚህ አሁን የነበሩ ሰዎች ወያኔ ጎዳቸው፣ ከወያኔ ጋር በተያያዘ ወያኔ ላይ ያደርስ የነበረውን በደል ሁሉ ስለምናይ ለካ እሱን የሚሳደቡ መስለው የእሱን የሆነ power እያስጠበቁ የነበሩ ቆሻሾች ናቸው። ሰብስበው እኛን እያስረከቡን የነበረው ለዛ አውሬ ነበር። እኛ የእውነት መስሎ እነሱ ጋር እንትን እንላለን፣ react እናደርጋለን። ያንን ግን ነገር ግን እየወሰዱ እያስረከቡን ነበር የነበረውና ነጭ ነጯን ነጭ ነጯን ነጭ ነጯን ምናምን የፖለቲካ መድረክ አድርገው የረከሱ ሰዎችን ቤተክርስቲያን ውስጥ ከተዋቸው ተገኙ። አሁን ኦርቶዶክስ አለሁ እኔም ከ92 ጀምረን የወጣ ነው። እኔ ኦርቶዶክስ እንደፈረሰች የማውቀው ከ1992 ጀምሮ ነው የኔ ነው። እኔ ቅዳሴ አቋርጬ ቤተክርስቲያን ጥዬ የወጣሁት 1992 ጀምሮ ነው እና እንዳልኩት ልክ እኔ ያልኩት ይመስል ከዛ ጀምሮ ለካ ኦርቶዶክስ ላይ የፖለቲካ አሻጥሩ ያ እንደዛ አይነቱ ስባዝንኬ መቋቋም አስጠልቶኝ ነው። የእግዚአብሔር ቤት ላይ ጽድቅ ነው ያለው። ለጽድቅ ብሎ ሰው ሰማያዊ ሕይወትን ናፍቆ የሚኖርበት ቦታ ነው። እዛ ቦታ ላይ ሰጣ ገባ አይገባም። በዛ ምክንያት እልፍ እልፍ በሉ፣ በትዕግስታችሁ ነፍሳችሁን ታተርፋላችሁ ይላል። የትኛውም ቦታ ላይ ሰዎች ቢጫኗችሁ ምን ይሏችሁ እልፍ እልፍ በሉ፣ በትዕግስታችሁ ነፍሳችሁን ታተርፋላችሁ ነው እንጂ በትዕቢታችሁ ሃይማኖታችሁን ታጸናላችሁ፣ ምንኩስናችሁን ታጸናላችሁ የሚል ቃል የለም። አሁን ምን ለማለት ፈልጌ ነው? ኦርቶዶክስ ላይ ያላችሁ ሰዎች፣ አሁን ላይ ያላችሁ ሰዎች፣ በተለይ ዋና ዋና ከተሞች ላይ ያላችሁ ሰዎች፣ ትልልቅ ቦታዎች ላይ ያላችሁ፣ ትልልቅ ከተሞች ላይ፣ ትልልቅ ደብሮች ላይ ያላችሁ ቢሊዮነር ሚሊዮነር ሆናችሁ 200 ሺህ 150 ሺህ ምናምን እየተቀበላችሁ ያፈረሰ ይሁን ቃለ እግዚአብሔር የሚችል የማይችል ይሁን ብቻ ግን ብር ካለው ብላችሁ እንትን የምትሉ፣ አሁን የአማራ ባንክ ሲመጣ ዘበኛ እንኳ ለመቀጠር 20 ሺህ ብር ድረስ ነበር ጉቦ፣ 40 ሺህ ብር 50 ሺህ ብር የሆነ የባንክ መኮንን ሆኖ ለመቀጠር 50,000 ብር ድረስ ነበር የሚጠየቀው። እና እንደዛ እንደዛ አይነት ሆናችሁ ያን ያስጀመራችሁ ሰዎች አሁን ያን ቤተክርስቲያን ጥላችሁ እስካልወጣችሁ ድረስ ቤተክርስቲያኑ ይዘጋታል እንጂ አማኝ እናንተ ጋር አይመጣም። ምክንያቱም እኔ ዳቢሎስ ጋር ምን ልናዘዝ ነው የምሄደው? መልካም ስራ ለሰው ልረዳ ነበር ስትል ለምን ትረዳለህ? ግደል እንጂ ለምን ትሰጣለህ? ቀማ እንጂ የሚለኝ ነው። አየናችሁ እኮ አንድ ቀንም ውግዘት እንኳን የሌለ። እስኪ እውነት አሜሪካው ላይ የባለፈው ያ ግደሉ ያለውን ሰውዬ ቼኑ አንድ እንደሆነና እንዴት እንዳበሰበሱት ነው ላስረዳ የምችለው። አይ ነኝ እናገራለሁ ያለ ራሱን ነፃ ያውጣ፣ ራሱን ነፃ ያውጣ። ታርዤ አላለበሳችሁኝም፣ ታስሬ አላስፈታችሁኝም፣ ዋስ አልሆናችሁኝም እያለ ኢየሱስ ክርስቶስ የሚናገረውን ቃል ሁሉ ሽራችሁ እናንተ ክህደት ላይ ቤተክርስቲያኑን ለቃችሁ መውጣት አለባችሁ። Okay፣ ሱሌማን አልቃድር ሰላም ነው ወይ? ሰላም ሰላም፣ እንዴት አለህ? ተባረክልኝ። ሁልጊዜም ለምታደርገው ነገር እንግዲህ አላህ ጀዛውን ይክፈል። እንግዲህ ፈጣሪ በዚህ በረመዳንም ደግሞ በረካውን ሁሉ እንትን ይበልህ። በዚሁ አጋጣሚ ኮር ዳዊት እንዴት እንደሆነ አላወኩም፣ መታመሙን አላወኩም። ኮኪቴም አለህ እዚህ፣ ስዩሜም እንዲሁ ሱሌማንም አሁን መጣሃል። እኔ ቅድም ስገባ በአጋጣሚ ነበርና በጣም ደንግጬ ዝም ነው ያልኩት፣ አልደወልኩም ሁላና እኔ ኮር ዳዊትን ባለፈው አሞት እንደነበረ ብቻ ነበር የምከታተለው። ከዛ በኋላ መታመሙን ወይ የገጠመውን ነገር አላወኩም። እግዚአብሔር አብዝቶ ይማረው። አንዱና ዋነኛው ማንም ተስፋ በቆረጠበት ሰዓት ላይ የመጨረሻውም የመጀመሪያውም በሳቁ ሳያቋርጥ የኢትዮጵያን ጠላቶች ሲመክት የነበረ ሰውዬ ነው። ይሄ ምንም ይሄን አሁን ይሄን ታሪክ መካድ ራስን መካድ ነው እንጂ ነገሩ አይቋረጥምና ኮር ዳዊትን እኔ ምንም ነገር እንዲነካው አልፈልግም። የኢትዮጵያ አምላክ እንዲጠብቃቸው ከምፈልጋቸው ሰዎች ውስጥ አንዱ እሱ ነው። ስለዚህ እኔ አብዝቶ ይባርከው ሁልጊዜም። በዛው አጋጣሚ አሁን ሱሌማን የተናገርከው አለ፣ ጎህ ቴሌቪዥን የኢትዮጵያ ቴሌቪዥን ነው። እዛ ጋ እነ ስዩሜ እና ቤቶክቸው እነ ደሱም ሆነ ሌሎች እነ ሲሳይ አጌናም የሚሰሩበትን እድል ሁሉ ወደ unityness ለአንድ ኢትዮጵያ ሲባል አብረን ቆመን ኢትዮጵያን ለማሻገር የምንሰራበትን እድል ሁሉ ለማምጣት ጎህ ቴሌቪዥን አንድ ወጥቷል። እሱን ጠብቆና አስጠብቆ መሄድ ግዴታችን ነው። ለኤምኤስ እንኳን ስንት ነገር እንዳደረጋችሁ ታውቃላችሁ። ምን ያህል ድካም እንደደከማችሁ፣ ብዙ ገንዘብ እንዳወጣችሁ ታውቃላችሁና ዴቭ በዛ ሁሉ መከራ ውስጥ አልፎ እኔ super chat super sticker ሁሉ እንደዚህ ሲደረግለት አላይም። I don't know ምን እንደሆነ case ኡን አላውቅም። ግን ጎህ ቴሌቪዥን የእያንዳንዳችን ቴሌቪዥን ነው፣ የኢትዮጵያ ቴሌቪዥን ነው። ኢትዮጵያን የሚጠቅም ስራ እንዲሰራም ሁሉ አሁን ዝም ብሎ ቴሌቪዥኑን ብቻ ሳይሆን ያን ማስቀጠል፣ ከዛም ደግሞ ለኢትዮጵያ ሊጠቅም የሚችል ይሄን ጭንጋፉንና ገለባውን ሁሉ በያለበት የሚያሳርር፣ የሚያስቆም፣ የሚመታ መልእክቶች የሚተላለፉበት፣ ኢትዮጵያ ውስጥ ያሉ የመንግስት ሚዲያዎችም ደግሞ በተቻለ አቅም ህዝባዊነታቸውን ህዝብ ሊጠቅሙ የሚችሉ ሰዎችን ተደራሽ እንዲያደርጉ የሚያነቃም እንዲሆን ለእነሱ ራሱ እንደ አክቲቪስት የሆነ የማንቃት ስራ ለሚዲያዎችም የአክቲቪዝም ስራ እንዲሰራ በዚሁ አጋጣሚ መናገር እፈልጋለሁ። የምትችሉትን ነገር ሁሉ አድርጉ። ምክንያቱም የጠነከረው እንደጠነከረ መቀጠሉ የሀቅ ምስክር ነው። ሀቅን በዛ መልኩ እንል like ሌላውም እንደ እንትኑ ይቀጥላል። ግን አሁን እኔ አንድ ግለሰብ ነኝ፣ በቃ ጀመርኩ። ይህን እናንተ ስትጋሩትና ስታበረቱት ይበረታል። ኮር ዳዊት ግን ምን ያህል ምን ያህል ዋጋ እንደሆነ የመጀመሪያው ኮር ዳዊትና አቤ ቶክቻው ናቸው። በጦማሪ ስዩም ተሾመ በፌስቡክ እና በሌሎች ላይ ብንገናኝም በዚህ በዩቲዩብ ላይ በጣም ከ5 ዓመታት በፊት ያገኟቸውና ሁልጊዜ አብሬያቸው የቀጠልኩት ኮር ዳዊት፣ ኮር ዳዊት የሚል ነበር የመጀመሪያው ዩቲዩብ። እሱንና አቤ ቶክቻው ሀቅና ሳቅ ነው አብረን የቀጠልነውና ከዛ በኋላ ነው ሌሎችንም እንድናገኝ የተደረገው። ስለዚህ ይሄ ነገር እንደ ቅርስም ነው። ወያኔዎች ቢሆኑ እነዚህ ክፉዎች የእኛን ሞት በቁማችን ላይ የሚመኙ፣ በቁማቸው እነሱ ሞተው የእኛን ሞት በሄዱበት ነገር ላይ ሁሉ unsubscribe እያደረጉ እኮ ነው። ደሱ ላይ በጣም በጣም ቀሽም እንደሆኑ እኮ ያየናቸው። Unsubscribe በማድረግ ዘመቻ አሁን ድረስ dislike በማድረግ ተባብረው ገብቶ dislike አድርገው የሚወጡበትን ነገር ነው የምናየው። እንደዚህ አይነት የቆሻሾች የአጋንንት ስብስብ እንኳን በዚህ ልክ ሲዘምት እኛ እንዴት የመላእክት ስብስብ አንሆንም? ሀቅን ይዘን ለምን ምንስ ይጎለናል? ሁሉም ነገር በበረከቱ ይበቃናል። እና ይሄ ጎ ላይ ያለው ነገር ሊበረታ ይገባል። እኔ በጉባለችና በእህት ወንድሞቼ በእናንተ ስም እምለው እባካችሁ በተቻላችሁ አቅም መልእክቱንም ቢሆን በማጋራት ባላችሁ ነው። ሰው ባለው ነው። እኔ ያለ አቅሙ ምንም ነገር እንዲያደርግ ፈጣሪም አያዝም። በቻልነው ግን እንድንተባበር ያዛል እና ያለን share በማድረግ ያንን ሚዲያ ማሳደግ አለብን። ከዛ ቀጥሎ እኛም እንሄዳለን። ምክንያቱም አሁን ጎ ቴሌቪዥን ቢያድግልን እንደነ ስዩም አይነቱ ይግቡና ይስሩበት የምለው ከዛ ሌላውም ይሰራል። እኔም የምሰራበት ነገር ካለ ሄጄ እሰራለሁ። እሱን ካጠናከር ነው እያልን እያልን ስንሄድ ሁሉንም በአንድ ጊዜ ባይሆንልንም ቀስ በቀስ ግን ይሆናል። ጎ ቴሌቪዥን አሁን እናሳድገው፣ ከዛ ቀጥለን አቤ ቶክቸውን፣ ከዛ ደሱን፣ ከዛ እያልን እንቀጥላለን። በቃ ያ መሆን አለበትና please እንግዲህ ይቅርታም አድርጉልኝ፣ ስለምወዳችሁ ነው በድፍረት እንደዚህ የምናገረው። አንድም አጀንዳ ስላለን ነው። እውነትን ማውጣት በዚህ በአዞ አፉን በከፈተ አዞ በተሞላ ባህር ውስጥ ነው እየተሻገርን ያለ ነው። ያገኘ ሁሉ ቅርጥፍ አድርጎ ሊበላን የተዘጋጀበት የአውሬነት ዓለም የትኛውም ቦታ ላይ ብትሄዱ እንደዚህ አይነት የውርደትን ነገር የተላበሰች በጣም የረከሰች ዓለም ውስጥ ነው ያለው። ገላጋይ የሌለባት፣ ስልጣን ያላቸው፣ ሀብት ያላቸው፣ የሆነ የሆነ ነገርን የያዙ ሰዎች ሁሉ የባለጉባት፣ በዓለም ላይ ባጋንንት የሚመሩ ሰዎች የነገሱበት ዓለም ነው የምናየው። ይሄ ሶስተኛው ዓለም ምናምን ተብሎ የተከፋፈለው ላይ ያሉ ሰዎች እንዳይመስላችሁ። በዚህ መካከል ላይ ግን ዶክተር አብይና መከላከያ ሰራዊታችን ላይ በኋላም አሉ እንዳረሳቸው የምፈልጋቸው በዲፕሎማሲው ፖሊሲ በማውጣት ዶክተር አብይን ከፊት አድርገው ከኋላ ጅብ አድርገው ከጠባቂዎች ጀምሮ ጽዳት ከምትሰሯ መንገድ ከምትወለው ዳኛቸው የሚናገሩ አለ። በቃ እኔ እግር ማጠብ የምፈልገው መንገድን እያጸዳች ለአዲስ አበባ ንጽህና ሲባል ሌሊት ተነስታ መንገድ ጠርጋ ምናምን የምትለዋን ሴትዮ እግሯን እያጠብኩ የሚለው ልብ የሚነካ እንደዛ እንደዛ አይነት ብዙ ሰዎች አሉ። ሌት ተቀን በዱዓ በጸሎት ሀገሬን ባርክልኝ የሚሉ እንደነዚህ አይነት ጭንጋፎች ይኸው ዛሬ ላይ እንኳን ቦምብ አፈንድተው የመቷቸው ሰዎች ኢትዮጵያ እንድትሻገር ደማቸውን እየከፈሉ የእነሱን ደም ለመተካት ደግሞ መከላከያ ሰራዊት ህይወቱን ከመስጠት ደግሞ የደም ልገሳ እያከናወነ እዛ ክልል ላይ የሚደርሰውን የደም እጥረት ለመቅረፍ ሲል ደሙን እየሰጠ ነው። ዛሬ ቅድም ስትሰሙት የቆያችሁት እንትን እሱ ነው። መከላከያ ሰራዊት ምን ያህል ኃያል፣ ምን ያህል ጀግና፣ ምን ያህል እንደሆነ ደሙን በዚህ ይሰጣል። በተለይ ቆስለው ደም ተሰጧቸው የነበሩ ሰዎች ዛሬ መጥተው ደም እየሰጡ ነበር። ምንድነው ሲባሉ ደም ተሰጦኝ ነው እኔ ህይወቴ የቀጠለው እና እኔም ሌሎች ህይወታቸው እንዲቀጥል እኔም ደሜን እሰጣለሁ ብለው I think እኔ እንጃ በጣም ነው ልብ የሚያመው። እና በእንደዚህ አይነት ሰዎች መካከል እንደዚህ አይነት አፉን እየከፈተ አፉን ቀብር አድርጎ ግን እህት ወንድሞችን የሚገልና የሚያገዳድለው ደግሞ አለ። በጣም ነው የሚሰማኝ እነዚህን ስናስብ ነው።
ለመታደግ ደም በጀነራል ብርሃኑ በቀለ ምክንያቱ ደግሞ በተለገሳቸው ደም በህይወት ተርፈው ለዛሬ በመብቃታቸው ነው። ይህም የሰራዊታችንን ህዝባዊነት ጥግ ያሳያልን ብለዋል። የሰሜን ምዕራብ ዕዝ ደረጃ 3 ሪፈራል ሆስፒታል ሜዲካል ዳይሬክተሬት ዳይሬክተር አገኘው መንግስቴ በበኩላቸው የደም ልገሳው ዋነኛ ዓላማው በክልሉ በተከሰተው ግጭት ምክንያት ያጋጠመውን የደም እጥረት ለመቅረፍና በዚህም ምክንያት ሊከሰት የሚችለውን ሞት ለማስቀረት ያለመ ነውም ብለዋል። በደም ልገሳው ከተሳተፉት አባላት መካከል ሻለቃ ጥላሁን ጌታቸው በወሊድ ምክንያት የሚከሰተውን የደም መፍሰስና በሱ ሳቢያ ሊጠፋ የሚችለውን ህይወት ለመታደግ ደም በመለገሴ ደስተኛ ነኝም ብሏል። አስር አለቃ አሊ አብደላ እኔ በውጊያ ቆስዬ ያገገምኩትና ለዛሬ ቀን የበቃሁት በተለገሰኝ ደም ምክንያት በመሆኑ እኔም የሌላውን ህይወት ለመታደግ ደም ለመስጠት ወስኛለሁ በማለት ተናግሯል።
እና ይህንን የሚመስል ጀግኖች አሉ። እኔ ጀግና ምን ያህል ጊዜ እንደሚጀግን ምን ያህል ዋጋ እንደሚከፍል እንድታስተውሉልኝ ነው እኔ የፈለግኩት። በዛ መካከል ላይ ሆኖ በዚህ ልክ ዋጋ የሚከፍሉ በቃ ለእኛ መኖር ብቻ ነው የሚያስቡት እና እግዚአብሔር ዘራቸውን ይባርከው፣ ሰላሙን ጤናቸውን ይስጥ። እኔ ሰማዩንም ምድሩንም እንዲወርሱ ሁሉ እፈልጋለሁ። በጣም emotional ስለሚያደርግ ነው። I think more በጣም በጣም ይሰማል። እግዚአብሔር እነዚህን ልጆች ሁሉ ያበርታል። እነዚህ ሰዎች ሁሉ የሰጠን እግዚአብሔር ነው። እንደነዚህ አይነት መልካም ልጆች በመካከላችን ተገኝተው፣ እንደዚህ አይነት ጀግኖች በመካከላችን ተገኝተው እነዚህን ሳንጠቀም እንደነዚህ አይነት ጭንጋፎችና ሀገር አፍራሾችን እየሰማን ሀገራችንን ለማፍረስ ግን ገንዘብ ማዋጣት ጊዜያችንን ቢሆን መስጠት ተገቢ አይደለም ብዬ ማለት እፈልጋለሁ። በጣም እንትን የሚለው ሰርቶ ሲያስጎበኝም እንኳን ዶክተር አብይ ምንድነው አንድ ጊዜ ሰርቶ ከቀለበት መንገዱ ጋር እንደዚህ ወደ ጫካ ፕሮጀክት የሄደበትን ሁኔታ እያስጎበኛለ አስጎብኚው ጠቅላይ ሚኒስትር፣ አስጎብኚው ጠቅላይ ሚኒስትር የሚሉ ነበሩና እስኪ እናንተ ባንዳዎች፣ ጽንፈኞች፣ ቆሻሾች፣ ዘረኞች፣ ኢትዮጵያን ለማጥፋት ሌት ተቀን በባርነት የምትሰሩ ርኩሶች እስኪ የሰራችሁን አስጎብኙን፣ ያስገደላችሁትን ሰው፣ ያጠፋችሁትን ንብረት፣ የዘጋችሁትን ትምህርት ቤት፣ ያቃጠላችሁትን ጤና ጣቢያ አስጎብኙና አስጎብኙን እስኪ ስንት ሰው እንዳስፈጃችሁ። ሰውየው ሰርቶ ነው የሚያስጎበኝ። ምኑም ላይ አትደርሱም። ስሙን ለመጥራት እንኳን ራሱ እንደ መብረቅ ያህል የሚያቃጥል ነገር ላያችሁ ላይ እንዲወርድባችሁ ነው የምፈልገውም መሆንም ያለበት ያ ነው። ሰርቶ ሲያስጎበኝ አስጎብኚው ጠቅላይ ሚኒስትር እንዲሁ እናንተን አሁን ምን አይነት እንትን ውስጥ ነው የተፈጠራችሁት? ምን አይነት የኃጢአት ፍሬዎች ናችሁ? እስኪ እናንተ ያስገድላችሁ ስንት ጊዜ ለፍልፋችሁ፣ ስንት ሰው እንዳስፈጃችሁ፣ ስንት ጊዜ እንደዋሻችሁ፣ ስንት ነውር እንደፈጸ አስጎብኙን የሰራችሁትን ነውር። ዛሬም አስጎብኙን እስኪ ያቀዳችሁት። እንደ አይነት እርኩሶች ናቸው እየተጫወቱብን ያሉትና ዓለምም እንግዲህ ያለችበት የተዛባ የፖለቲካ ሁነት ላይ ነው ያለችው። ይሄ ደግሞ ካልተስተካከለ ዓለም ሰላም መሆን አትችልም። እንደ ዓለምም ሁሉ ሰፋ አድርገን ማየት ስላለብን በሽታውም ያለው ሩቅ ነው። እዚህ ያለውን ነገር ብንቆርጥ ብንቆርጥ አንድ የሆነ ባክቴሪያ ወይም የሆነ ምንድነው የተለያዩ ፊልሞች ምናምን ሲሰሩ ቢቆረጥም ቶሎ እያቀጠቀጠ ቶሎ የሚተካ አይነት የሆነ ቫይረስ ሊኖር ይችላል። ልክ